እኔ ውስጤ ትንሽ ሻክሯል። ውስጤ በጣም ተቆጥቷል። ለምን አብርሽ ተቆጥቼዋለሁ። ልጄ ምን አደርጋለሁ? ምንም ማድረግ አልችልም። እኔ በዚህ ነገር አሁን ቢንዬ ግባ አትበለኝ። እኔ በዚህ አልገባም።
እሺ ይገባኛል እኮ እንደ ደከም ሳይገባኝ ቀርቶ አይደለም፣ ነገሮች እንዳስከፉም አውቃለሁ።
ይብሰል፣ ቆይ ብስል አሁን አልበሰለም። አሁንም ጥሬ ነው፣ አልበሰለም። ይብሰል።
ውይ ጋሽዬ እንዴት እንደተቃጠሉ፣ እንዴት አንጀታቸው እርር እንዳለ ቪዲዮ ላይ አይታችኋል። አልበሰለም ይብሰል ይብሰል ብለው እንዴት እንደተቃጠሉ አይታችኋል። የውስጣቸውን እሳት ነው አውጥተው ያሳዩን። የእውነት ምን ያክል ውስጣቸው እንደተቃጠለ በማን ምክንያት? በአብርሽ ምክንያት። እኔ ምለው guys ጋሽዬ አናግረውት ይሄ ልጅ ወደ ቤቱ መመለስ ካልፈለገ፣ ጋሽዬ ለምነውት ወደ ትዳሩ ማየት ካልፈለገ፣ አይኑን ከጨፈነ፣ ትዳሩ ላይ focus ካላረገ ሄርሜላ ምን አርጋበት ነው guys? አልገባኝም። ምንድን ነው ያቀመሰችው? ምንድን ነው የሰጠችው? ምንድን ነው ያስደረገችበት? ምክንያቱም እናንተ በምድር ላይ የሌለ ነገር እኮ ነው። ነፍሰ ጡር ሚስቶቻቸውን ጥለው የሚሄዱ ወንዶች ቢኖሩም ግን ነፍሰ ጡር ሚስቶቻቸውን እያዩ እንደዚህ አይነት ተግባር የሚፈጽሙ ወንዶች አሉ ብዬ አላስብም። አልገባኝም። አብርሽኛ ምን እንድንማር ነው ይሄንን ያመጣህልን? የምሬን እኮ ነው። ምንድን ነው የሚያስተምረን? ወንዶች እንደዚህ ሆናችሁ መኖር ትችላላችሁ፣ ሴቶችን እየበደላችሁ ልክ እንደ ሩታ ለማለት ነው። ምንድን ነው አልገባኝም። ጋሽዬ በዚህ ደረጃ እስኪቃጠሉ፣ ቤት ሰው በአንተ ላይ እስኪያዝንብክ፣ ዘመድ አዝማድ ሁሉም ሰው በአንተ እስኪያፍርብክ ድረስ፣ ቤተሰቦችክ እስኪያፍሩ፣ ጋሽዬ ከአቅማቸው በላይ እንደሆነ ለማህበረሰቡ እስኪገልጹ፣ why please አብርሽ wake up፣ አብርሽ wake up please። Why you make it like that? ለምንድን ነው የምታደርገው እንደዛ አይነት ነገር? ትላንት አሁን ልደትህን ስታከብር ነበረ ልጅቷ ባገኘቻቸው አጋጣሚዎች ሁሉ ሄርሜላ በሰበብ አስባቡ ሁሉ ለአብርሽ ልደት ነው፣ የተወለደበት ቀን ነው፣ ክርስትና የተነሳበት ቀን ነው፣ ምን ያለበት ቀን ነው፣ ደጅ የወጣበት ቀን ነው፣ ፀሐይ የሞቀበት ቀን ነው፣ እንዴ አናቱን ቅቤ የተቀባበት ቀን ነው፣ የተገረዘበት ቀን ነው እያለች እኮ ነው ማክበር የቀራት። እያከበረችም ነው by the way። ዛሬ አብርሽ የተገረዘበት ቀን ነው፣ ኑ እናክብር። አብርሽ ዛሬ የተወልዶ አናቱ ላይ ቅቤ የተደረገበት ቀን ነው፣ ኑ እናክብር። እንዲህ ሲጀምር የአብርሽ ልደት በዚህ ሰዓት ነው እንዴ guys? እንዴ አብርሽ ልደቱ በአመት ሁለቴ ነው እንዴ የሚከበረው? በባለፈው እኮ አመት እኮ አልሞላውም ልደቱ ከተከበረ፣ ታስታውሳላችሁ? ልደቱ ከተከበረ አመት አልሞላውም። እኔ እሱን ቪዲዮ ፈልጌ ያመጣላችኋለሁ። ስለዚህ ልጅቷ በሆነውም ባልሆነውም በሰበብ አስባቡ ልደት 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 ልደት፣ ደግሞ አብረዋት ያሉትስ ደግሞ እኛም የተወለድንበትን ቀን እንግዲህ ቀኑ እንዳትረሱ እናስታውሳችሁ ብለው ቀናቸውን ንግር አረጉ። እቺ ሙዳችሁ በጣም ተመችታኛለች። ለማንኛውም ቅመሞች እንዳትሸወዱ፣ እሺ በቃ እንዳትሸወዱ፣ የምሬን ነው። ልደት ለማክበር ቀናቸውን ነገሩ። ከዛኛ ስጦታ ምናምን አዋተ ምናምን ለመላክ እንድንልክ ነው ቀኑን የምትነግሩ። ምን አገባን እኛ? እናንተ የተወለዳችሁበትን ቀን የምታውቁት እናንተ። ይሄ ከኛ ህይወት ጋር ምን ያገናኘዋል? ምንም። እናንተ የራሳችሁን የልደት ቀን ከምታወሩ፣ እነ ፈረንጁ የምትባሉት ቀን ከምትነግሩን፣ ሩታን ሄዳችሁ አምታችሁ ምን አለ ቤት ብታስገቧት፣ ምን አለ የሚስማሙበት። ይሄ ልደት ሲከበር no ሩታ የለችም አትሉም ነበረ? ሁላችሁ ማስመሳዮች ናችሁ። ሁላችሁ ሩታን የምትፈልጓት ሁላችሁም ለ view ዋችሁ ነው፣ ለቪዲዮ ብቻ ነው። አያችሁ፣ ሩታ ስለሌለች idea የለም። በአመት ሁለቴ ልደቱን አከበረች። አሁን ደግሞ ነገ ደግሞ አብርሽ የተገረዘበትን ቀን ኑና እናክብር ማለቱ አይቀርም። ማን አጅሪት ሄርሜላ ማለት ነው። የእውነት ሄርሜላ የሚያምርና የማያምር ነገር ለይተሽ ስለማታቂ I know ሚዲያውን ብዙም አታቂውም፣ ግን ይሄ እየሰራሽ ያለሽው ነገር ገንዘብ እንጂ የምታገኝበት በጣም ብዙ ሰዎች እየተካፉብሽ ነው። ይቀመጣል፣ ተቀማጭ ነው። ነገ አንቺ የራስሽን ህይወት ብትኖሪ ልጅ ቢኖርሽ ይሄ ጸያፍ የሆኑ ነገሮች ለአንቺ ጥሩ አይደለም። ሚዲያ የያዘው ነገር ደግሞ አይጠፋም። Everyone ጋር ቪዲዮሽን ታገኘዋለሽ። የዛሬ 20 ዓመትም ቢሆን እንዲህ አድርጌ ነበር እንዴ ብለሽ እንዳትሳቀቂ፣ be careful። ይሄ እህታዊ ምክሬ ነው። ሰውየውን ለባለቤቱ መልስ።
አዎ ለባለቤቱ መልሽ መልሽ። የሰውን ሰው ነጥቀሽ ነው የወሰድሽው። የሰውን ሰው ነጥቀሽ፣ የሰውን ሰው በጥቅማ ጥቅም በሆነ ነገር ይዘሽ በሰበባ አስባቡ ቤቱ እየሄድሽ እያደርሽ አብረሽ መኖር ጀምረሽ ለብቻችሁ ቤት ተከራይታችሁ ወጣ ብላችሁ እየኖራችሁ ቀን ቀን ደግሞ የሩታ ቤት እየሄዳችሁ እየዋላችሁ ማታ ማታ ግን እዛ ሲኤምሲ አካባቢ አዲስ የተከራያችሁት ቤት ላይ እያደራችሁ አብራችሁ እየኖራችሁ እዚህ መታችሁ እኛን አትሰክሱን። ማንናማ ሄርሜላና አብርሽ። ስለዚህ እኔ ሩታ አሁን ከቤተሰቦቿ ጋር ስለሆነች ደስተኛ ናት። ፊቷን አይታችሁታል። ሩታ ተቀየረች፣ ባንዴ ወፋፈረች። ማን እንደ እናት አያችሁ። እናት የክፉ ቀን መሸሸጊያ ናት የሚባለው ነገር እውነት ነው። እና ሩታ አይዞሽ፣ በርቺ፣ ጠንክሪ፣ እኛ አለን እህቶች ከጎንሽ። ስለ ሁሉ ነገር እንዳትጨነቂ እኛ አለንልሽ። Okay፣ እኛ አለንልሽ። ሁሌ ነው የምለው። Guys, like፣ share፣ subscribe አርጉ። ምንድን ነው like አርጉ እንጂ ምንድን ነው ቪዲዮ እይታ የለም ሰሞኑ። Like like አርጉ፣ ቪዲዮ እስከ መጨረሻው እዩ። አመሰግናለሁ። ሰላም ዋሉልኝ። Bye።